ለሱ ስል እቀበላለሁ ግን አለች፣ አበደን በህይወቴ ሳለው አበደን አበደን ሙስሊምነትን ከልቤ አበደን አልቀበልም አለች። ወደፊት እኔ እስልምናን በጣም ነው የምጠላው። እሺ አልኳት። በጣም ነው የምጠላው። አንደኛ ነገር ከክርስትና ወጥተሽ በክርስትናው ዓለም ሙናፊቅ ትባያለሽ። አንድ ጊዜ የሆነች ልጅ መጣ፣ እኔ እስልምናን በጣም ነው የምጠላው። እሺ አልኳት። በጣም ነው የምጠላው፣ ወላኪን እኔ የምወደው ልጅ ሙስሊም ነው። እሱ ሙስሊም ስለሆነ ሙስሊም ሁኝ እያለኝ ነው። ሙስሊምነቱን ለሱ ስል እቀበላለሁ ግን አለች፣ አበደን በህይወቴ ሳለው አበደን አበደን ሙስሊምነትን ከልቤ አበደን አልቀበልም አለች። ወደፊት እንደዚያ ከሆነ ወገኔ ስሚኝ አልኳት። እንደዚህ የምትይ ከሆነ አንደኛ ነገር ከክርስትና ወጥተሽ በክርስትናው ዓለም ሙናፊቅ ትባያለሽ። እስልምና ውስጥም ገብተሽ አልገባሽም። ምክንያቱም እስልምና የሚገባው በደስታና በፍላጎት በልብ ነው የሚገባው፣ በቃል አይደለም፣ በሰውነት አይደለም። እስልምና የሚገባው በልብ ነው። መጀመሪያ በልብ ከተገባ በኋላ ነው ኢዕቲቃድን አንድ ሰው ትክክለኛ ሐሳብ ካለው፣ ትክክለኛ እምነት ካለው ከዚያ በኋላ ነው ስራ የሚጀምረው። እንዲህ ከሆነ አልኳት፣ Bible ምን ያክል ጊዜ አንብበሻል አልኳት። መጽሐፍ ቅዱስን አንብበሻል? አልዋሽህም፣ በቀን ቢያንስ አለችኝ፣ ቢያንስ መጽሐፍ ቅዱስን በቀን ብዙ ጥቅሶችን ነው የማነበው። ከማነበው ነገር ግን አንዳንድ መረዳት የጀመርኩት ነገር አለ። ቁርአንስ ጀምረሻል አልኳት። ቁርአኑን አልጀመርኩትም፣ መጀመሪያ ይሄኛውን ልጨርስ ብዬ ነው። እሺ ብጨርሽም ችግር የለውም፣ ወላኪን ይሄኛውን እያነበብሽ ይሄኛውን ብታነቢ ችግር የለውም አልኳት። እንደዚያም እሞክራለሁ፣ አመሰግናለሁ። ሄደች። ትንሽ ቆይታ ይመስለኛል ያ ነገር ወደ 3 ወር አካባቢ ነው። 3 ወር ገደማ ቆይታ መጣች። ምን ትለኛለች? አላህ አንዳንድ ጊዜ እኮ እውነትን መፈለግ ሰላም ነጃ ያወጣል። ወላሂ እውነትን መፈለግ ነጃ ያወጣል። ምን አለችኝ? በፊት ስሰማ የነበረው ቁርአንና አሁን ያነበብኩት ቁርአን አንድ መሆኑን ጠርጥሬ ሰውን እየጠየቅኩ ነው ያለሁት። ምክንያቱም ስሰማ የነበረው ቁርአን ስለ ግድያ የሚያዝ፣ ግደሉ የሚል፣ አጥፉ የሚል፣ እረዱ የሚል ቁርአን ነበር። አሁን ያነበብኩት ቁርአን ደግሞ ስለ ገነት፣ ስለ ሲኦል፣ ስለ ጥሩ ተግባራት፣ ስለ መጥፎ ነገሮች፣ ለሰው በጎ ነገር
ያለውን መለኮታዊ ጥባቆ ወይም divine protection ን የሚያሳይበት ሱራ ነው። ሙሳ ዓለይሂ ሰላም በጣም በእድሜያቸው በርካታ ጊዜ የመሞት እድል የገጠማቸው ሰው ናቸው። ነገር ግን አላህ በመለኮታዊ ጥባቆቱ ይጠብቃቸው ስለነበር እናታቸው በሳጥን አድርጋ ባህር ከመወርወር አንስቶ ለሞት የሚዳረጋቸው የነበረውን በርካታ ነገሮችን አላህ አሳልፎላቸዋል። ይህ የሚያሳየው አላህ divine protection በመለኮታዊ ጥባቆት መልእክተኞቹንም ሆነ ባሮቹን እንደሚጠብቅ ሱረቱ ጣሃ አስረግጣ ታስተምራለች። ሁለተኛ ሱረቱ ጣሃ የምትሽከረከርበት መሰረታዊ ሐሳብ፣ አስለን እቺ ሱራ የመጣችበት ዋናው መሰረታዊ ሐሳብ ተስሊየቲ ሊቀልቢ ነቢይና ዓለይሂ ሰላቱ ወሰላም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ልቦና ለማረጋጋት፣ የእሳቸውን ልቦና ለማጠንከር የወረደች ሱራ ናት። እንደምታውቁት ቁርአን ውስጥ በጣም በርካታ ታሪኩ over and over የተወሳው የሙሳ ዓለይሂ ሰላም ታሪክ ነው። ምክንያቱ ምንድነው ከተባለ የሙሳ ዓለይሂ ሰላም የዳዋ journey ጉዞና፣ ታላቁ ጉዞ ነው የሚለው፣ የሙሳ ዓለይሂ ሰላም የዳዋ ጉዞና የመልእክተኛው ዓለይሂ ሰላቱ ወሰላም የዳዕዋ ጉዞ ተመሳሳይ ነው። They are on the same page፣ አንድ ገጽ ላይ ያሉ ነብይ ናቸው። ስለዚህ ሙሳ ዓለይሂ ሰላምን አላህ ሱረቱ ጣሃ ላይ ለነብዩ the best example፣ ምርጥ ምሳሌ ለአንተ በዳዋህ የሚሆነው ሙሳ ነው ብሎ ያቀርብላቸዋል። ነብዩ ባዘኑበት ሰዓት፣ ነብዩ በተከፉበት ሰዓት በህዝባቸው የበለጠ እንዳይከፉ፣ ልባቸው እንዳይሰበር፣ psychologically ስነ ልቦናቸው እንዳይጎዳ لتسلية لقلب نبينا عليه الصلاة والسلام جاءت هذه السورة العظيمة፣ ይህች ታላቅ ሱራ ሱረቱ ጣሃ ወርዳ ነቢዩ ዓለይሂ ሰላቱ ወሰላም to relate his own story with the story of Musa፣ የራሳቸውን የህይወት ጉዞ፣ የራሳቸውን የዳዕዋ ትግል ከሙሳ ዓለይሂ ሰላም የዳዕዋ ትግል ጋር compare እያደረጉ፣ እያነጻጸሩ እንዲመለከቱ ሱረቱ ጣሃን አወረደ። ለዛ ነው ሱረቱ ጣሃ ላይ ከቁጥር 9 ጀምሮ እስከ 80 ምናምን ወይም 90 ምናምን የሚሆኑ አያቶች ማለት ይቻላል የሚያወራው፣ ይቅርታ፣ የሚያወራው የሙሳ ዓለይሂ ሰላምን ታሪክ ነው። በጣም ብዙ chunk of the Quran ማለት ሱራ ነው። በጣም በርካታ የሆነውን የሱራውን አያቶች የያዘው የሙሳ ዓለይሂ ሰላም ታሪክ ነው። ይሄ የሚያሳየው ሱራው የመጣው ነብዩን ለማጽናናት ነው። መልካም፣ የኔ መሰረታዊ ሐሳቤ ሱረቱ ጣሃ ላይ ከቁጥር 9 ጀምሮ وهل أتاك حديث موسى ከሚለው ጀምሬ እስከ 14ኛ ወይም እስከ 16ኛው አያት ጊዜ በፈቀደልኝ መጠን ለማንሳት እሞክራለሁ። የተወሰኑ አያቶችን ከሱረቱ ጣሃ ዘገን አድርጌ። ሱረቱ ጣሃ ከቁጥር 1 እስከ 8 ያለው ዲባጀቱል ኹጥባ ነው። እያንዳንዱ ሱራ ሁላችንም notice አናደርገውም እንጂ እያንዳንዱ ሱራ ሲጀምር የተወሰኑ አያቶች ኹጥባ ያደርጋሉ። የተወሰኑ አያቶች introduction ያደርጋሉ፣ መግቢያ ያደርጋሉ። ከዛ በኋላ ስለ ሌላ አጀንዳ ያወራል አላህ። ሱረቱ ጣሃ ላይ ስንመጣ ከቁጥር 1 ጀምሮ ጣሃ بسم الله الرحمن الرحيم طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى እያለ እስከ ቁጥር 8 ድረስ ኹጥባ ያደርግና ይሄ መሰረታዊ ከቁጥር 1 እስከ 8 ያሉ አያቶች ሱራው ላይ በተለያየ አይነት ቀለም በተለያየ አይነት መልኩ ይብራራሉ። Even in the story of Musa፣ በሙሳ ታሪክ ውስጥ ማለት ነው። ከዛ ከቁጥር 9 ጀምሮ وهل أتاك حديث موسى ብሎ ይጀምራል። በተራራው ላይ በተሰኘው ፕሮግራሜ ላይ ማንሳት የምፈልጋቸው ሶስት ተራራ የሚያክሉ አጀንዳዎች አሉ። ሶስት መሰረታዊ አጀንዳዎች አሉ። እነዚህ አጀንዳዎች ለጊዜው it's mystery፣ ሚስጥር ነው፣ ግን ፕሮግራሜን እያቀረብኩኝ በመሃል የሚገለጡ ይሆናሉ ማለት ነው። ሶስት መሰረታዊ አጀንዳዎችን ላናግር ነው በተራራው ላይ የሚል ርዕስ ሰጥቼ ከሱረቱ ጣሃ ጥቂት አያቶችን ማስቃኛችሁ። መልካም፣ ሱረቱ ጣሃ 9ኛው አያ بسم الله الرحمن الرحيم وهل أتاك حديث موسى። መልእክተኛው ዓለይሂ ሰላቱ ወሰላምን አላህ ያናግራቸዋል። يخاطب نبينا عليه الصلاة والسلام بهذه الآية وهل أتاك ወደ አንተ ዘንዳ መጥቷል እንዴ? Did the news reach you? Information ኑ አዲሱ ዜና ወደ አንተ መጥቷል። ስለማ ሙሳ፣ የሙሳ አዲስ ወሬ፣ አዲስ ዜና፣ አዲሱን የታሪክ ገጽ ወደ አንተ መጥቶልሃል እንዴ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በአረበኛ ቋንቋ أسلوب تشويق ይባላል። ልቦናቸውን attention ኣቸውን ለመስረቅ ነው የአላህን መልእክተኛ ዓለይሂ ሰላቱ ወሰላም። أو أي قارئ يتأتى بهذه الخطاب፣ ይህንን ቁርአን የሚያነብ ማንኛውም ሰው طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى ብሎ ልክ 9ኛው አያ ላይ ሲመጣ وهل أتاك حديث موسى፣ by the way የሙሳ አዲስ ዜና፣ አዲስ ወሬ፣ አዲሱ የታሪክ ገጽ ወደ አንተ ደርሰዋል ይላል አላህ። ከዛ ይሄ አዲሱ ገጽ ምንድነው? አዲሱ ታሪክ ምንድነው? ቀጥሎ ያሉ አያቶች ያብራራሉ። ቁርአን ውስጥ ስለ ሙሳ በርካታ ሱራዎች ላይ ተወርተዋል። ሱረቱ ሹዓራ፣ ሱረቱል ቀሰስ፣ ሱረቱል አዕራፍ፣ ሱረቱ ናዚያት በጣም በርካታ ቦታዎች ላይ እያንዳንዱ ሱራ ላይ የተጠቀሰው የሙሳ ዓለይሂ ሰላም ታሪክ ታሪኩ የሚመጣው ሊኻዲም ሊጀው ሱራ፣ የሱራውን ማዕከላዊ አስተምሮት ሊካድመው ነው የሚመጣው። ለምሳሌ የሱረቱ ጣሃ መቃስድ ሱራ መካከል አንዱ አላህ ለመልእክተኞቹ ለባሮቹ ያለውን ጥባቆ ነው የሚያሳየው ብያለሁ አይደል? መለኮታዊ ጥባቆ። ሱረቱ ጣሃ ላይ አላህ በመለኮታዊ ጥባቆቱ ሙሳን እንዴት እንደጠበቀው እዚህ ስፍራ ላይ ያወሳል። ሌሎች ቦታዎች ላይ ግን የለም። ለምን? ሱረቱ ጣሃ ላይ ያለው የሙሳ ታሪክ unique ነው። ሱረቱ ሹዓራ ላይ ያለው it's completely different ነው። ሱረቱል ቀሰስ ላይ ያለው የተለየ ነው። ስንቀራው ለኛ ተመሳሳይ ይመስለናል፣ ግን ቁርአን ውስጥ ተመሳሳይ የሚባል ታሪክ የለም፣ ተመሳሳይ የሚባል አያት የለም። Okay፣ وهل أتاك حديث፣ ሐዲስ ማለት new information ማለት ነው። አዲስ ዜና ወደ አንተ ዘንዳ መጥቷል ወይ? ይህ አዲሱ information ምንድን ነው? إذ رأى نارا፣ when he saw a fire፣ እሳትን በተመለከተ ጊዜ ታሪኩ ጀመር። إذ رأى نارا፣ እሳትን በተራራ ላይ በተመለከተ ጊዜ فقال لأهله፣ ለቤተሰቦቹ እንዲህ አላቸው፣ امكثوا፣ እዚህ ቁጭ ብላችሁ ጠብቁኝ አላቸው። امكثوا إني آنست نارا፣ ቅንጣት ታክል ጥርጥር የለውም፣ በእርግጥ እኔ ብርሃን ይታየኛል፣ እሳት ይታየኛል። آنست نارا لعلي آتيكم منها بقبس፣ ምናልባትም ተራራው ላይ ወጥቼ ለእናንተ እሳት ከሚያቀጣጥሉ ሰዎች በችቦ ለኩሼ ላመጣ እችላለሁ። أو أجد على النار هدى፣ ምናልባትም ተራራው ጋር ሄጄ መንገዱን የሚያውቁ ሰዎች ካሉ the road map፣ መንገዱን የሚጠቁሙኝን ሰዎች እጠይቃለሁኝ እና መንገዱን ይመሩኛል ብዬ ተስፋ አረጋለሁ ብሎ ለቤተሰቦቹ ይህንን አለ። ይህንን አያ roughly ነው መጀመሪያ የተረጎምኩት። Break by break አድርገን እያንዳንዱ ቃላቶችን እንመልከታቸው። إذ رأى نارا፣ when he saw fire ነው የሚለው፣ እሳትን በተመለከተ ጊዜ فقال لأهله፣ ለቤተሰቦቹ እንዲህ አላቸው፣ امكثوا፣ እዚህ ጠብቁኝ አላቸው ይላል። እሳትን በተራራ ላይ አየ ሲባል ጨለማ እንደሆነ ወዲያውኑ understand እናደርጋለን። ቁርአን ሁሉ ነገር አይነግረንም። Fill in the blank የሚል ሐሳብ አለው። የጎደለውን ነገር አእምሮ ራሱ እየሞላ መሄድ አለበት። ጨለማ ወድቋል፣ ተራራ ላይ ብርሃን አይቷል። ግን ጨለማ ነው አይለንም። Just ብርሃንን አየ።
እሳትን ተመለከተ ነው የሚለን። ከዛ ለቤተሰቦቹ የተጠቀመው ቃል امكثوا ነው። مكث في اللغة العربية አንድ ስፍራ ላይ ለረጅም ጊዜ ቁጭ ብሎ with anticipation to wait something ነው። የሆነን ነገር በፍቅር ይመጣል ብሎ መጠበቅ مكث ይባላል። ያንን እሳት desperately ነው የሚፈልጉት። በጣም ነው የሚያስፈልጋቸው። አንደኛ ጨለማ ነው፣ ሁለተኛ በጣም ብርድ ነው። ስለዚህ ጨለማውን የሚገፍላቸው ብርዱን ወደ ሙቀት የሚቀይርላቸው እሳት ስለሚያስፈልጋቸው ሄጄ አመጣለሁኝና እዚሁ ጠብቁኝ በፍቅር አላቸው። ከዛ የተጠቀመው ቃል ይገርማል። إني رأيت نارا አላለም። እኔ እኮ እሳትን አየሁ አላለም። No፣ إني آنست نارا። إني የሚለው جملة statement ሲጀምር ቅንጣት ታክል ጥርጥር የለውም ይላቸዋል። لإزالة الشك ነው። ቤተሰቦቹ ተጠራጥረውታል። የሚያዩት ምንም አይነት ነገር የለም፣ ተራራው ላይ እሳት ያለው እያላቸው ነው። እነሱ የሚያዩት ምንም እሳት የለም። አረ ምንም የሚታየን እሳት የለም። No፣ እሳት አይቻለሁ። ምንም የሚታየን እሳት የለም። إني آنست نارا توكيد አደረገ።